ዛሬው የፕሮግራማችን ርዕስ hernia ወይም ቡአ ወይም ደግሞ ቡቃ ይሰኛል። እንግዲህ ይሄ ምንድን ነው የሚለውን የአማርኛ አቻ ትርጉሙን የ hernia ን በምናይበት ጊዜ ቡአ ወይም ደግሞ ቡቃ ሲሆን የሚከሰተው እንደ አንጀት አካባቢ ያለ የሰውነት ክፍል በጡንቻዎች ወይም ደግሞ በሆድ ግድግዳዎች ላይ የሚከሰት ክፍተት ወደ ውጭ ሲወጣ ነው ማለት ነው። እንግዲህ hernia በየትኛው የአካል ክፍላችን ሊከሰት ይችላል የሚለውን በምናይበት ጊዜ hernia በተለያዩ ቦታዎች ሊከሰት ይችላል። ከነዚህም ውስጥ ብሽሽትና ታችኛው የሆድ ግድግዳ ላይ ይከሰታል። ከእምብርት ላይ ይከሰታል። ከእምብርት በላይ ባለው የሆድ ግድግዳ የሚከሰትና የቀዶ ጥገና ጠባሳዎች ላይ የሚከሰት ይገኙበታል ማለት ነው። እንግዲህ የ hernia ምልክቶች ምንድናቸው የሚሉትን በምናይበት ጊዜ ዋነኛው እብጠት ሲሆን ብዙ ጊዜ በብሽሽት ወይም ደግሞ በሆድ ግድግዳ ላይ ይከሰታል። እብጠቱ በሚተኙበት ጊዜ ሊጠፋ ይችላል። ነገር ግን በሚያስሉበት ወይም ደግሞ በሚወጠሩበት ጊዜ ተመልሶ ይመጣል ማለት ነው። በተለይ ከባድ ነገር ከተነሳ በኋላ ህመም ወይም ደግሞ ወደታች መጎተት ስሜት ሊሰማችሁ ይችላል ማለት ነው። ታዲያ በዶክተር መታየት ያስፈልጋል የሚለውን በምናይበት ጊዜ ምላሹ አዎ ነው የሚሆነው። Hernia እንዳለባችሁ ካሰባችሁ በአጠቃላይ የቀዶ ሕክምና ሐኪምን ማናገር ያስፈልጋል። ሕክምና የሚያስፈልገው መሆኑን ማረጋገጥና የተሻለ የሕክምና መንገዱን ከቀዶ ሐኪም ጋር መመካከር ማሰብ ይኖርባቸዋል ማለት ነው። እንግዲህ hernia ን በቀዶ ሕክምና ማስተካከል ለምን አስፈለገ የሚለውን በምናይበት ጊዜ ካልታከመ hernia የሚከተሉትን ሊያመጣ ይችላል። ከጊዜ ወደ ጊዜ መተለቅና የበለጠ ምቾት መንሳት ሊኖር ይችላል። የአንጀት መታጠፍ፣ እንደዚሁም ደግሞ ከባድ ህመም፣ ማቅለሽለሽና ማስታወክን ያካትታል። እንደዚሁም የአንጀት መታጠፍና አጣዳፊ የሆነ የአንጀት gangrene ን ያመጣል ማለት ነው። ይህንን ካየን hernia እንዴት ይታከማል የሚለውን በምናይበት ጊዜ hernia በቀዶ ጥገና ይስተካከላል። የቀዶ ጥገናው አይነት የሚወሰነው በ hernia ያለበት ቦታ ምን ያህል ትልቅ ነው፣ አጠቃላይ ጤናው፣ እነዚህን መሰል ቅድመ ሁኔታዎችን ከግምት ውስጥ በማስገባት በቀዶ ሕክምና ላይ ልምድ ያለው ሐኪም ሁለት አማራጮችን ወይም ደግሞ ዘዴዎችን ሊያቀርብ ይችላል ማለት ነው። አንደኛው በማጠንከሪያ የሚሰራ የ hernia ኦፕሬሽን ነው። ሁለተኛው ደግሞ ያለ ማጠንከሪያ የሚሰራ የ hernia ኦፕሬሽን ነው ማለት ነው። ቀዶ ጥገና ደህንነቱ የተጠበቀ ፈውስ ይሰጣል። እንግዲህ እንዲህ አይነት ችግር ካለባችሁ ምንም መጠበቅ አያስፈልጋችሁም። እብጠታችሁን ካያችሁ አሁኑኑ በቀዶ ሕክምና ሐኪም መመርመር ያስፈልጋችኋል ማለት ነው። እንግዲህ ይህንን ፕሮግራም በምናዘጋጅበት ጊዜ የተለያዩ reference ኦችን ወስደናል። ከታች እንደምትመለከቱት reference ኦቹን check ማድረግ ትችላላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን እንደዚሁ ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።